የታጋዩ ማስታወሻ። ኒካራጓ ውስጥ ልዩ ልዩ የፖለቲካ ፓርቲዎች ነበሩ። ከኮሚኒስት ፓርቲዎች ታላላቅ መሪዎች መካከል አንዱ ሆርሼ ሆንዳል ይባላል። ይህ ሰው ከሶቪየት ኅብረት ጀምሮ ቡልጋሪያ፣ ጀርመን፣ ዲሞክራቲክ ሪፐብሊክ፣ ቼኮስሎቫኪያ፣ ኩባ እያለ ኢትዮጵያ መጣ። ሶቪየት ኅብረት ኮሎኔሉ ብሬዝኔቭ ከኩባው ፊደል ካስትሮ ጋር ወዘተ እየተገናኘ ተወያየ። ይህ ታጋይ ምንም ነገር ከማንም ጋር ይነጋገር ማስታወሻ የመያዝ ባህል አለው። ያገኘው ነገር ሁሉ በኋላ ያስፈልገኛል ብሎ ስለሚያስብ ልቅም አድርጎ ይጽፋል። ማስታወሻው አንድ ሰው እጅ ቢገባ ይህ ሰው ውሎና ዳሩን እንዴት እንዳሳለፈ፣ ከማን ጋር ምን እንደተባባለና ምን ምላሽ እንደሰጠ ሁሉ መረጃ ሊሰጠው የሚችል ነው። ይህንን ድርጊቱን ብሬዥኔቭ፣ ኤርኔ ኦኒካር፣ መንግስቱ ኃይለማርያም አልተቃወሙትም። ፊደል ካስትሮ ግን አልጣማቸውም። አንተ ምን እያረክ ነው? ጠየቁ። ማስታወሻ እየያዝኩ። እንዴ አንተ ታጋይ ነህ። የታጋይ ማስታወሻው ህሊናው ነው። እያንዳንዱ ነገር አእምሮ ልቅም አድርጎ የያዘ። አንተ የሀገርህን ኮሚኒስት ፓርቲ የምትመራ ከፊት ቀድመህ የምትዋጋ ሆነ እንዴት ማስታወሻ ትይዛለህ? ይህ ተግባር ጥሩ አይደለም። ይህ ማስታወሻ ጠላት እጅ ሊገባ ይችላል። በዚያን ጊዜ ራስህንም ሆነ ፓርቲን ትጎዳለህ። እኔ ልንገርህ፣ ጥሩ የማስታወስ ችሎታህን አዳብር። የግድ መጻፍ አለብኝ ካልክም ግን በቀጥታ ጉዳዩን መጻፍ ሳይሆን በኮድ አስረህ አንተ በምታስታውስበት ደረጃ ያዝ። አለበለዚያ ይህ አያያዝህ እኔን ደስ አላለኝም አሉት። ሆርሼ ወንዳል በረዥም ጉዞ ላይ ኢትዮጵያን መምጣት ስለነበረበት አዲስ አበባ ገባ። ኮሎኔል መንግስቱ ኃይለማርያም ተቀበሉት። ለክብሩም ልዩ የራት ግብዣ በቤተ መንግስት ተዘጋጀለት። ለኮሎኔሉ ቅርብ የሆኑ የፓርቲው ሰዎች በአብዮታዊ እንቅስቃሴ ላይ ጉልህ አስተዋጽኦ አድርገዋል የተባሉና የቀድሞ የደርግ አባሎች ተጠርተው በግብዣው ላይ እንዲገኙ ሆነ። ሆርሼ ወንዳልም በግብዣው ተደሰተ። ከፕሬዝደንቱም ጋር መከረ። ይህንን በዝርዝር ማስታወሻው ላይ ከተበው። ኮሎኔል መንግስቱ በዚህ አላበቁም። ዓለም አቀፍ ታጋዮችን ማበረታታት፣ መደገፍ ግባቸው ስለሆነ የጠየቀው ሁሉ ተደረገለት። ለራሱ መጠበቂያ ኦዚ ሸለሙት። በጠዋት ተነስተው ታጠቅ ጦር ሰፈር ሄዱ። የአብዮታዊ ሰራዊት ተሰልፎ ጠበቃቸው። በክብር ዘብ አማካኝነት ሁለቱን ጎበኙት። ዓለም አቀፍ ኢምፔሪያሊዝም የዶግ አመድ ለማድረግ ይህን ያህል ተዘጋጅተናል አሉት። ሆርሼ ወንዳል ይህንንም በቅጡ ከተበ። በዓለም በሰላም እንዲያገኛቸው እርስ በርስ ተመኝተው ቦሌ ዓለም አቀፍ አውሮፕላን ማረፊያ ድረስ ሸኝተው ተሰነባበቱ። ሆርሼ ወንዳል አውሮፕላን ውስጥ ይህንን ትውስታውን አስፋፍቶ በረጅም በረራው ከተበው። ወደ ኒካራጓ ለመዝለቅ የጉዞ መጀመሪያ ኩባ እንዳደረጋት መደምደሚያው ኩባ ነበረችና ሃቫና ጎራ አለ። አመል ነውና ሆርሼ ወንዳል አሁንም ማስታወሻውን ሲያወጣ ይህንን ካስትሮ አየና፣ አንተ ልጅ እኔ እኮ ከዚህ ቀደም ነግሬሃለሁ፣ የሰማኝ መስሎኝ ነበር፣ አላዳመጥከኝም ማለት ነው። ለአንተም ለፓርቲም ጥሩ አይደለም አሉና ዳግም ገሰጡት። ካስትሮ በሲአይኤ 700 ጊዜ ድረስ የመግደል ሙከራ እየተደረገባቸው ያመለጡ ታጋይ ናቸው። በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚሉት ሆኖበታል። ይህንን እንቅስቃሴውን የምዕራቡ ዓለም ሰላዮች ልብ ብለው ይከታተሉታል። የሆርሼ ማስታወሻ የአልማዝና የዕንቁ ያህል ዋጋ አላት። ስለዚህ ሳይሰለቹ ስራዬ ብለው እግሩ በረገጠበት ቦታ ሁሉ እንደ ጥላ እየተከተሉ ማስታወሻ ደብተሩን የሚመነትፉበትን የመጨረሻዎችን ቅጽበት ይጠብቃሉ። ሆርሼ ወንዳል ወደ ሀገሩ ኒካራጓ ጉዞ ይጀምራል። ጉዞው ወደ ኒካራጓ ቢሆንም በስውር የሚንቀሳቀስ ታጋይ ስለሆነ ወደ ሀገሩ መግባት ያለበት በሚስጥር ነው። ስለዚህ ጓደኞቹ በሚያመቻቹለት መንገድ እየተሽለኮለከ እንዲገባ በኮስታሪካ አድርጎ ሲያልፍ ወበቀው። ዕለቱ ሞቃታማ ነበር። አካላቱን ተለቃልቆ ጉዞውን መቀጠል ፈለገና ልብሱን አውላልቆ መታጠቢያ ቤት ገባ። ተጣጥቦ ልብሱን አውልቆ ወደ ኖረበት ክፍል መጣ። ሁሉም ነገር እርሱ አስተውሎ እንዳስቀምጠው ነው። የሚያሳዝነው አጋጣሚ ያቺ በጥንቃቄ ያስቀመጣት ማስታወሻ ደብተሩ ግን ባስቀመጠባት ቦታ አላገኛትም። ሆርሼ ወንዳል በጣም ደነገጠ።
ፊደል ካስትሮ በዚህ ጊዜ ትውስ አሉት። ኮስታሪካ፣ ኒካራጓ፣ ጓቲማላ ለሰሜን አሜሪካኗ አገር ዩኤስኤ አሜሪካ ልክ እንደ ጓዳዋ ናቸው። ሰላዮቿ ኃላፊ አግዳሚውን ያነፈንፋሉ። ያቺ ማስታወሻ ዋጋዋ በቅጡ ነግሮ ያሰማራቸው ክፍል እርሱ ላይ ምንም አይነት ጥቃት ሳይፈጽሙ ማስታወሻዋን መመንተፍ ትልቁ ግባቸው ነበርና ማስታወሻዋን ሰርቀው በድል አድራጊነት አጠናቀቁት። ያቺ ብርቅዬ ድንቅ ማስታወሻ በእጃቸው ገባች። በወቅቱ ምስራቁና ምዕራቡ ዓለም በፕሮፓጋንዳ ይናቆራሉ። ምዕራቦቹ እጃቸው ላይ ባለች ድንቅ ማስታወሻ እየመነዘሩ እነ ኒውዮርክ ታይምስ ላይ ጠብ ማድረግ ጀመሩ። ለመሆኑ ከኩባው አምባገነኑ መሪ ፊደል ካስትሮ ጋር ምን እንደተባባላችሁ እናስታውስህ። በእውነቱ ሆርሼ ወንዳል የካስትሮ ምክር ብትሰማ ድንቅ ነበር። መንግስቱ ኃይለማርያም ያደረገልህ ቸርነት ልብህን ነክቶታል። ከሶሻሊስት መሪዎች ጋር ዓለም አቀፍ ኢምፔሪያሊዝምን ድባቅ ለመምታት በቅጡ መክረሃል። ከሶሻሊስት ጎራ ደግሞ አይ ውሸት ነው፣ ለነገሩ ለዓለም አቀፍ ኢምፔሪያሊዝም ውሸት መናኸሪያው ነው እያሉ ያስተባብላሉ። ምዕራቦቹ እጃቸው ላይ የማስታወሻ ድፍድፍ ስለነበራቸው እያቀጣጠኑ ይዘሩት ጀመር። አንድም የሶሻሊስት ሀገር መሪ አልቀራቸውም። ሚስጥሩን አደባባይ አሰጡት። ምስራቁ ዓለም ተፍጨረጨረ። ምዕራቡ ዓለም እድሜ ለሆርሼ ወንደል እያሉ ስለ እያንዳንዱ ሀገር አጀብ የሚያሰኝ መረጃቸውን ለህትመት አበቁት። የኢትዮጵያ ኮሚኒስቶች በዚህ ጊዜ የሚያዋጣን ጸጥ ማለቱ ነው ብለው ጭጭ ምጭጭ አሉ። ሆርሼ እንዳለም እንዳቀረቀረ ወይኔ እንዳለ ቀረ።